ዛሬ ምዕራፍ 4 ልመጣ ነው። ምዕራፍ 4 ላይ አንድ ብርቱ ቃል አለ። እሱን ቃል አንብቤላችሁ ከዚያ በሱ ላይ ተመርኩዘን እነጋገራለን። ምዕራፍ 4 ሁለተኛ ቆሮንቶስ ላይ ያው የሚደጋገሙ ቃላትን ሁልጊዜ ማሰብ ጥሩ ነው። እዚያ ላይ የሚደገም ቃል አለ። እሱን ቃል ሁለት ቦታ ላይ ምዕራፍ 4 ላይ ወንድማችን ሐዋርያው ጳውሎስ ጠቅሶታል። በሱ ላይ ነው የምናገረው። ምዕራፍ 4 ቁጥር 1 ላይ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ቁጥር 16 ላይ ስለዚህም አንታክትም፣ ነገር ግን የውስጥ ሰውነታችን ቢጠፋ እንኳ የውስጥ ሰውነታችን ዕለት ዕለት ይታደሳል ይላል። እሺ፣ ሁለት አንታክትሞች አሉ። ስለ መታከት ነው ዛሬ የምናገረው በዚህ ክፍለ ጊዜ። እናንተን ልጠይቃችሁ፣ በጣም እውነተኞቹ ነው ባካችሁ፣ እውነተኞቹ ነው። ታክታችሁ ታውቃላችሁ ወይ? አገልግሎት አሁንስ ሰለቸኝ፣ አሁንስ ደከመኝ፣ አሁንስ በቃኝ፣ አሁንስ በቃ ማገልገል ፍላጎቱ ጠፋ፣ appetite ኤ ተዘጋ፣ ደከመኝ ብላችሁ ታውቃላችሁ ወይ? ታክቷችሁ ያውቃል ወይ? እሱ ልጠይቃችሁ። ያጋጥማል፣ ያጋጥማል፣ ያጋጥማል። አንዳንዶቻችሁ ኧረ ገና መጀመሪያ ነው ወንድም ንጉሴ፣ ስለ መታከት ላስብም ጊዜም የለኝም። እኔ ገና ገና አገልግሎት መጀመሪያ ነው፣ የምን መታከት፣ በፍል ስሜት ነው ምሮጠው ያለ፣ የምን መታከት ትሉ ይሆናል። ግን ይገርማችኋል፣ ከብዙ ቁስል የተነሳ፣ ከብዙ ውርጅብኝ የተነሳ፣ ከብዙ አለመሳካት የተነሳ፣ በውስጤ ከማገኘው ጭቅጭቅ የተነሳ፣ ከድካሜ የተነሳ የምታክትበት ጊዜ ሞልቷል። አይ በቃ እባክህ። አንድ የታከተ ሰው ትዝ የሚላችሁ አለ መጽሐፍ ቅዱስ ላይ? ድክም ያለው ሰው ሲያገለግል ኖሮ ኖሮ ውይ አሁንስ ደከመኝ ያለ ሰው ትዝ የሚላችሁ አለ? ጮክ ብላችሁ በሉት እስቲ ስሙን። ኤልያስ። አዎ ኤልያስ የታወቀ ነው። ኤልያስን ያገኘዋል ትላላችሁ መታከት? ኤልያስን የሚያክል ሰው እንዴት አርጎ እንዴት አርጎ እንዴት አርጎ እግዚአብሔር በተአምር የተገለጠለት፣ ጸሎቱን የሰማው፣ በእሳት የመለሰለት፣ በበዓል ነቢያት ፊት የቆመ ጀግና፣ በነገስታት ፊት የቆመ ጀግና፣ 400 ነቢያት ያሳረደ ጀግና ይደክመዋል፣ ይደክማል። አሁን እንደ ኤልያስ አይነት ሰው ደከመው። ታሪኩን ደከመው። በቃ እኔ ከዚህ በኋላ ምን ሰራለሁ? ከአባቶቼ አልበልጥም። እስከዚህ ምንድን ነው የምፍጨረጨረው? ቶሎ ገላግለኝ፣ ቶሎ ገላግለኝ ባክህ ብሎ እንቅልፉን ዛፍ ስር ተኛ። ሊደክም ይችላል አገልጋይ፣ ሊታክት ይችላል። ብርቱም የሆነ አገልጋይ ሊታክት ይችላል። ብዙ ነገር ነው የሚያታክተው። ዝርዝር ውስጥ አሁን አልገባም። ኤልያስን ያታከተው ብቻውን የቀረ ስለመሰለው ነው። ብቻዬን እንዴት ብዬ ነው በዚህ ሕዝብ መካከል እኔንም ሊገሉኝ ይፈልጋሉ። ሞከርኩ ሞከርኩ ሞከርኩ፣ የሚከተለኝ የለም። በቃኝ። ሁለተኛ አወዳደረ ራሱን። አባቶቼ ሞተው የለም እኔ አልበልጥም ከነሱ፣ ውሰደኝ ውሰደኝ ውሰደኝ። ፈርቶ ለነፍሱ ከብዙ ትግል በኋላ ታከተ። እኔ አሁን ጠይቃችኋለሁ፣ እንዴት ነው ማንታክተው በአገልግሎት? ምንድን ነው ምስጢሩ ማያታክተን የሚያበረታን እንደገና ጉልበት የሚሰጠን ምንድን ነው? ተሐድሶ የምንለው እሱን እኮ። ቅድም ተሐድሶን ፍቺ ሲሰጠን ነበረ ወንድማችን ሶሎሞን። ተሐድሶ እንደገና መነሳት ነው። እንደገና መነቃቃት ነው። የጣሉትን እንደገና ማንሳት ነው። እንደገና መፋም መጋም ነው። እንደገና እንደገና በኃይል መነሳት ነው። እንዴት ነው እንደሱ ምን ሆነው?
እጅ ማንሰጠው እንዴት ብለን ነው? የእንግሊዝኛውን ቃል አይቼዋለሁ። አንታክትም የሚለውን we do not lose heart, we do not lose heart ነው የሚለው። ምን ማለት ነው? ልባችን አይወድቅም። በቃኝ በቃኝ አንልም፣ ሙትት አንልም። እንዴት ነው የምንበረታው? ከመታከት እንዴት ነው? ምንድን ነው ምስጢሩ? አንድ ስድስት ነገሮችን ከዚህ ምዕራፍ ለማንሳት ነው ዛሬ ያሰብኩት ከእናንተ ጋር። እማያታክተን እንዴት ሲሆን ነው? እስቲ አጭር ጸሎት እንጸልይና እንመልከታቸው። አሜን። ጌታ እግዚአብሔር ሆይ፣ አባት ሆይ፣ አንተ አምላክ ነህ፣ እኛ ግን ሰዎች ነን። ሰዎች ስለሆንን ጌታ ሆይ ብዙ ቀን ይቅርብኝ፣ በቃኝ፣ በቃኝ፣ በቃኝ እንላለን። ይኸው ኤልያስ እንኳን አለ። አንተ ከእሱ ጋር የቆምክለት ኤልያስ እንኳን በቃኝ ውሰደኝ አለ፣ ደከመኝ አለ። እኛ ሰዎች ስለሆንን እነዚህ ቁጭ ያሉቱ እነዚህ ወንድሞቼ ሰዎች ናቸው፣ እህቶቼ ሰዎች ናቸው። ምንም ጸጋ ቢኖራቸው ጌታ ሆይ ሰዎች ናቸው። እኔ ሰው ነኝ እዚህ ያለሁት። ይደክመናል ጌታ ሆይ፣ ደክሞን ታክቶን ማቆም እንፈልጋለን፣ እናመነታለን ብዙ ጊዜ። እባክህ ጌታ እግዚአብሔር ሆይ ያለመታከትን ምስጢር ንገረን። እንዴት ነው ጸንተን የምንቆመው? እንዴት ነው የምንገሰግሰው? እንዴት ነው ኃይል የምንታጠቀው? እንዴት አድርገን ነው በእምነት የምንጸናው? እግዚአብሔር ሆይ እባክህ ያለመታከትን ምስጢር እሱን ንገረን። እባክህ በጸጋ ልባችንን ሙላው። ጸጋ ይፍሰስ፣ ጸጋ ከሰማይ ወደኛ ይምጣ። እዚህ ዛሬ ብቻ አልልህም፣ በአገልግሎት ዘመናችን ሁሉ የሚያበረታ ጸጋ ከእኛ ጋር እንዲሆን አሁን እንለምናለን። እግዚአብሔር ሆይ ቃልህን አንተ አብራልን። በጌታ በኢየሱስ ክርስቶስ ከፍ ያለ ስም አሜን። እግዚአብሔር ይባረክ። ጌታ ይመስገን። አንታክትም ብሎ ይሄ ወንድማችን ጳውሎስ ይናገራል። ሁላችንም ወክሎ ነው። እዚህ ላይ እንደሚናገረው ምሕረት ስለተሰጠን ስለዚህ ምክንያት አንታክትም። በአንድ ወገን ይሄ ቁጥር 1 ላይ ያለው ከምዕራፍ 1 እስከ 3 ያለውን ሁሉ ሳይጠቀልል አይቀርም። ስለዚህ ምክንያት ብሎ ስለሚል ቀደም ብሎ ስለተገለጡት ምክንያቶች፣ የአዲስ ኪዳን አገልግሎት ስለተሰጠን፣ የክብር አገልግሎት ስለተሰጠን፣ የጸጋ አገልግሎት ስለተሰጠን፣ የመንፈስ አገልግሎት ስለተሰጠን፣ ሁሉን የሚያይ የሚፈርድ አምላክ ስለተሰጠን፣ በእኛ አገልግሎት የሚተርፉ ሰዎች ስለተሰጠን፣ የጽድቅ አገልግሎት ስለተሰጠን፣ ብርሃን በላያችን ላይ የሚበራበት አገልግሎት ስለተሰጠን፣ ክርስቶስ መሰልነት የሚያፈልቅ አገልግሎት ስለተሰጠን አንታክትም። ስለዚህ ምክንያት አንታክትም። እጅ አንሰጥም። እስቲ እጅ አንሰጥም በሉ። እጅ አንሰጥም። በምንም አይነት እጅ አንሰጥም። ለምንድን ነው እጅ ማንሰጠው? የአገልግሎቱ አይነት እጃችንን እንዳንሰጥ ያደርገናል። የምህረት አገልግሎት እግዚአብሔር በበጎነቱ በቸርነቱ የሰጠን አገልግሎት ነው። እኛ በማመልከቻ ያገኘነው አገልግሎት አይደለም። እግዚአብሔር ይባረክ። እግዚአብሔር ሆይ እኔ ማገልገል እፈልጋለሁ፣ በተለይ በማስተማር አገልግሎት ማገልገል እፈልጋለሁ። ይህችን ጉዳይ እንድትፈቅድልኝ በአክብሮት እጠይቃለሁ። ፊርማ ከስር ስጠኛ ብዬ በማመልከቻ አልተሰጠኝም። በጸጋ በምህረት ተሰጠኝ። እንኳን ላገለግል ስሙን ልጠራ የማይገባኝ ሰው በታላቅ ምሕረቱ ይህ አገልግሎት ተሰጠኝ። እግዚአብሔር ይመስገን። ይህ አገልግሎት ይሄ በምህረት የተሰጠን አገልግሎት ስላለ ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። እሺ ልጨምር። ምንድን ነው እንዳንታክት የሚያደርገን? የመጀመሪያውን አንቀጽ ልወስድ እፈልጋለሁ። ከ1 እስከ 6 ባለው ውስጥ እንዳንታክት የሚያደርገን የምናገለግለው አገልግሎት ባህሪ ሕሊናችንን የሚወቅስ የሚከስ ሳይሆን የሚመሰገንበት ስለሆነ፣ በሕሊናችን ወቀሳ የሌለበት አገልግሎት ስለሆነ አንታክትም። በእግዚአብሔር ፊት በሰው ፊት ሕሊናችንን እናመሰግናለን ማለት ምንም ክስና ወቀሳ፣ ምንም አይነት የምናፍርበት ነገር የለም። እሺ ላንብበው እስቲ። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይሄ በጣም አስደናቂ ነገር ነው። በዚህ አንቀጽ ውስጥ አንድ አራት ነገሮችን ስብስብ አድርጎ ሐዋርያ ጳውሎስ ነግሮናል። አናፍርበትም። የማያሳፍር አገልግሎት ስለሆነ አንታክትም። እጅም አንሰጠው። ውስጡ ሴራ የለበትም፣ ተንኮል የለበትም። አንዳንድ ጥቅም ፍለጋ የተሰማራንበት መስክ ቢሆን ልንታክት እንችላለን። በሾኬ ብለን ምናምን ጠልፈን ዘርፈን ወዲህ አድርገን ወዲህ አድርገን አምታተን የሆነ ነገር የምናገኝበት ዋሻ አይደለም። ይሄ በሰው ሁሉ ሕሊና ዘንድ ንጹሕ ነን። በእግዚአብሔር ፊት ንጹሕ ነን። ተንኮል የሌለበት አገልግሎት ነው። ውሸት የማንቀላቅልበት አገልግሎት ነው። እውነት የምንገልጥበት አገልግሎት ነው። ራሳችንን ጌታ እንደሆነ አንሰብክም። ኢየሱስ ብቻ ጌታ እንደሆነ የምንሰብክበት ነው። ራሳችንን ባሪያዎች የምናደርግበት ነው። ለእናንተ ብርሃን ከሰማይ የምንቀበልበት ነው። በዚህ ምክንያት አንታክትም። የአገልግሎቱ nature፣ የአገልግሎቱ ተፈጥሮ አይፈቅድልንም እጅ እንድንሰጥ። እኛ የቀቀልነው ምግብ አይደለም። ይሄ አገልግሎት ከጌታ የተሰጠን ነው እና ሕሊናችን ክስ የለበትም። ክስ የሚኖርበት ምን ሲሆን ነው? ተንኮል ሲኖርብን፣ ስንሸቃቅጥ ነው። እኛ አንቀላቅልም፣ ውሸት አንቀላቅልም፣ እውነትን ነው የምንገልጠው። ታዲያ ለምንድን ነው እጅ የምንሰጠው? እውነት ይዘን እውነት እየተናገርን ለምንድን ነው እጅ የሚዝለው? እቀጥላለሁ እንጂ የራሴን እንጀራ የምቀቅልበት አይደለም። ይሄ አገልግሎት ኢየሱስ ጌታ እንደሆነ የምሰብክበት እንጂ ራሴን የምሰብክበት አይደለም። እግዚአብሔር የተባረከ ይሁን። ታዲያ ለምንድን ነው እጅ የምሰጠው? ኢየሱስ ጌትነቱን የሚያጣበት ጊዜ የለም። እንግዲያው እቀጥላለሁ፣ ኢየሱስ ጌታ እንደሆነ እየመሰከርኩ እቀጥላለሁ ነው የሚለው። እኔ ብዙ ጊዜ የምሰጠው አንድ ምሳሌ አለ። አንዳንዶቻችሁ 76ኛ ጊዜ ይሆናል የምትሰሙት፣ ግን ለ77ኛ ጊዜ ቢሆን እንደገና እለዋለሁ። አንድ ቦታ ልሰብክ ሄድኩኝ። እዚያ ጥቁር አንበሳ የሚባል አዲስ አበባ ሆስፒታሉ አጠገብ SIM የሚባል ሚስዮን አለ። አንዳንዶቻችሁ ታውቁታላችሁ። አሁን IEC የሚባለው ቤተ ክርስቲያን እዚያ ውስጥ ነበረ። ልሰብክ ሄድኩኝ። ለተማሪዎች ነው ልሰብክ ሄድኩት። አንድ አርብ ምሽት ልሰብክ ሄድኩና መጽሐፍ ቅዱሴን ይዤ ደብተሬን ይዤ ወጣሁ። ወጣሁና ቆምኩኝ። ስቆም በዚህ በፑልፒቱ በዚህ በምስባኩ ቅድም ሶሎሞን አትሮንስ ባለው በሱ ቆምኩና መጽሐፍ ቅዱሴን ከፍቼ ላስተምር ልጀምር ስል ጥቅስ ተለጥፏል። ከውስጥ ለእኔ ብቻ ነው የሚታየው፣ እዚያ ለተሰበሰበው ሰው አይታይም። በውስጥ ነው የተጻፈው። ታስቦበት እንደተጻፈ ያስታውቃል። ምን ይላል? በእንግሊዝኛ ነው የተጻፈው። Sir፣ sir ማለት ጌታው እንደማለት ነው። "Sir, we would like to see Jesus" ይላል። ጌታው ማየት የምንፈልገው ኢየሱስን ነው ይላል ጥቅሱ። ዮሐንስ ወንጌል ውስጥ ያለ ጥቅስ ነው።
ሳቅ ያዘኝ ቶሎ እና እየነገሩኝ ነው ማለት ነው። ሌላ እንዳታሳየን፣ ኢየሱስን ብቻ እንድታሳየን፣ ሌላ ነገር አሳያለሁ ካልክ አርፈህ ተቀመጥ ማለታቸው ነው። ኦ እሺ፣ አላሳይም፣ በቃ አላሳይም፣ በቃ እሱን ነው የማሳየው። ሌላ ምን እሰብካለሁ? ሌላ ምን አለኝ? ኢየሱስ ክርስቶስ ጌታ እንደሆነ እንጂ ራሳችንን አንሰብክምና። አንድ ጠዋት እስቲ ልፈትሽ አልኩኝ። ራሴን ብሰብክስ አልኩኝ። ብሰብክ ራሴ እስቲ ስብከቱ ምን ይመስላል አልኩኝ። ሰባኪዎች ታውቃላችሁ እንግዲህ እንደዚህ አይነት ነገር ስትዘጋጁ፣ እስቲ ራሴን ልስበክ አልኩኝ። ከዛ ንጉሴ የሚባል ሰው በ1900 ምናምን ዓመተ ምህረት ተወለደ። ለአቅመ ትምህርት በደረሰ ጊዜ አጠገቡ ወዳለው ቄስ ትምህርት ቤት ተላከ። ፊደሉን፣ ወንጌሉን፣ ዳዊቱን ደግሞ ሲጨርስ ፈረንጅ ትምህርት ቤት ገባ። ከአንደኛ ክፍል እስከ 12ኛ ክፍል ተማረ። ሲጨርስ ደግሞ ኮሌጅ ገባ። ገብቶ ደግሞ 4 ዓመት ተማረ እና ትምህርቱን ጨርሶ ተመርቆ ወጣ። ከዚያ አንዲት ቆንጆ አየ፣ ወደዳትም፣ አገባትም። አንዲት ልጅ ወለዱ። አለቀ ታሪኩ። እና ይህንን ሰብኬ ይሄ በ5 ደቂቃ ያልቃል። ቅቡጭ አለብኝ። ምንድን ነው የምሰው? ራሴ ለስብከት አልሆንም። በእውነት ለስብከት የሚሆን material አይደለሁም እኔ በእውነት ያልቃል። ትንሽ ነገር ነው። ራሳችንን አንሰብክም። ስለ ኢየሱስ እሳ ይኸው 43 ዓመት እየሰበኩ አላለቀም፣ አያልቅምም። እግዚአብሔር ይባረክ። አያልቅም፣ ገና ይቀጥላል። ጊዜም አይበቃኝ ስለሱ ለመናገር። እኔ ብቻ አይደለሁም፣ እናንተ ሁላችሁ። ኢየሱስ ነው የስብከት ርዕስ፣ ሌላ የለም። ስለዚህ ለምንድን ነው እጅ የምሰጠው? ለምንድን ነው የምታክተው? ይሄ ተዝቆ የማይገመስ ሀብት ያለው ኢየሱስ እሱ የስብከቴ ርዕስ ከሆነ እንዴት ነው የምታክተው? እንዴት ነው የምዝለው? እንዴት እጅ እሰጣለሁ? ይላል ጳውሎስ። ኢየሱስ ጌታ። ግን ባካችሁ ስሙ እናንተ ሰዎች፣ ኢየሱስ ጌታ ካላችሁ እኔ ሎሌ የሚል መጨመር አለባችሁ። ያለ አሽከር ጌትነት የለም። ኢየሱስ ጌታ ነው በሉ እስቲ። እኔም ሎሌው ነኝ፣ አሽከሩ ነኝ፣ ባሪያው ነኝ። አሜን። ስብከታችን ይቺ ናት። ይቺ ስብከት እስከ ተጠበቀች ድረስ አንታክትም። ስለ ራስ ማውራት ከጀመርን ግን እንደክማለን፣ ያልቅብናል። ይሄ ቅድም ስም ጠርቼ ያልኩት ሰውዬ በሆነ ምክንያት ስንክልክል ካለ ወሬው ይበላሻል፣ አይደምቅልኝም። እባካችሁ ራሳችሁን አትስበኩ፣ እግዚአብሔር ያትርፋችሁ። አንዳንድ ራሳቸውን የሚሰብኩ ሰዎች አሉ። እያዘንኩ ነው ይህን የምናገረው። ራሳቸውን በተቻለ መጠን እንደምንም ብለው ስመ እግዚአብሔርንም ጠርተው ግን ራሳቸውን ያሳያሉ። እግዚአብሔር ምሕረት ያርግላቸው። ለስብከት አይበቃም ማንም ሰው። የወደቀ ኃጢአተኛ፣ እግዚአብሔር ያነሳው ኃጢአተኛ እንዴት አድርጎ ነው ለስብከት የሚበቃው? ታሪኩ ምንድን ነው? የሰው ልጅ ክርስቶስ ጌታ እንደሆነ እንሰብካለን። እግዚአብሔር ይመስገን። እና ምን ይላል? ይህንን ጌታ እየሰበክን ብርሃን ብርሃን ስለበራልን አንታክትም። ብርሃኑ አስደናቂ ብርሃን ነው። እንዲያው ወንጌልን የክብሩ ወንጌል ብሎ ይለዋል። የእግዚአብሔር ብርሃን ክብር በላዩ ላይ ስላለ ምንሰብከው ወንጌል ራሱ የክብር ወንጌል። ወንጌሉ የምን ወንጌል ነው? የክብር ወንጌል። ስሙ ይህን ክብር እንዴት እንደሚናገረው በጣም ልቤን ይነካኛል ባሰብኩት ቁጥር። እንዲህ ይላል፣ ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ወንጌል የብርሃን ማማ ነው ማለት ነው። የብርሃን መቀመጫ ነው ወንጌል። ይሄ ብርሃን የመጣው ከክብሩ ነው። የማ ክብር? የእግዚአብሔር ክብር፣ በክርስቶስ ላይ ያረፈ የእግዚአብሔር ክብር፣ እሱ ወንጌል ተብሎ ተጠቅልሎ ይሰበካል። ይህን የክብር ወንጌል ነው የምንሰብከው። እና የዚህ ዓለም አምላክ አሳወራቸው፣ አንዳንዶቹ ብዙዎቹን እንዳያዩ ብሎ አሳወራቸው። ግን ጥፋት የእኛ ነው ብለን ራሳችንን አንወቅስም ይልና ጨምሮ ስለዚህ ብርሃን ሲናገር እንዲህ ይላል። ቁጥር 6፣ በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። በጣም ይገርማል። ትንሽ ስዕሉን እንድናየው እፈልጋለሁ። የክርስቶስ ፊት፣ ከዚያ የእግዚአብሔር የክብር እውቀት፣ የእግዚአብሔር የክብር እውቀት ፊቱ ላይ ይበራል። ፊቱ ላይ፣ የክርስቶስ ፊት ላይ ፊቱን ትኩር ብሎ የሚያይ ሰው የእግዚአብሔርን ክብር ያያል። እርሱ የባህሪው ምሳሌ የክብሩ መንጸባረቅ ነው ክርስቶስ። እንግዲህ የእግዚአብሔር ክብር ሁሉ እላዩ ላይ ከአባቱ ዘንድ የሆነውን ክብሩን አየን። ክርስቶስ የክብር መገለጫ ነው። የእግዚአብሔር የክብር ብርሃን ልጁ ላይ አረፈ። ልጁ ላይ ያረፈውን የክብር ብርሃን እኛ አየን። እግዚአብሔር ይመስገን፣ ክብሩን አየን። እንግዲያው ክርስቶስ ክብር ተሸክሞ የሚሄድ ነው። የክብር ተሸካሚ፣ የእግዚአብሔር ክብር አንጸባራቂ። እኛ ይሄ ነጸብራቅ፣ ይሄ ብርሃን በራልን። በክርስቶስ ፊት ላይ የበራው ልባችን ውስጥ ደግሞ ቷ ብሎ በራ። እግዚአብሔር ይመስገን። ድህነት ማለት ይሄ ነው። እንዴት ዳንን? እሱ ፊት ላይ የነበረው የእግዚአብሔር ክብር ልባችን ውስጥ ገብቶ ቷ አለ፣ በራልን። ይሄ በማ ትእዛዝ ሆነ? በእግዚአብሔር ትእዛዝ። ጨለማ የነበረ ልባችንን ብርሃን ይብራ ብሎ አወጀ። ብርሃን በራልን። እንግዲያው እጅ የምንሰጠው ለምንድን ነው? እኛ የፈለሰፍነው ኤሌክትሪክ አይደለም። እኛ ያበራነው ኩራዝ አይደለም። ከሰማይ የመጣ የእግዚአብሔር ክብር ብርሃን በክርስቶስ ላይ፣ ክርስቶስ ደግሞ በእኛ ልብ ላይ አበራው። እግዚአብሔር ይመስገን። እንግዲያው አንታክትም፣ እጅ አንሰጥም በምንም አይነት። ይሄ ሕሊናችንን የሚቆጠቁጥ አይደለም፣ ይልቁን በምስጋና የሚሞላን ነው። በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። የሚያሳፍር ነገር አልያዝንም፣ ተንኮል አልያዝንም። የብርሃኑን ማማ እሱን ይዘናል። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ አንታክትም ነው የሚለው። እባካችሁ ወንድሞቼ እህቶቼ እጅ አትስጡ። ምንጩ እሱ ነው። የያዝነው ብርሃን ነው። በምንም አይነት አትታክቱ፣ ደከመኝ አትበሉ። እግዚአብሔር የሰራው ታላቅ ስራ አለ። በጨለማ ውስጥ ብርሃን ይብራ ብሎ አበራልን። እውነትን ገለጠልን። ጌታን አሳየን። እንግዲያው ድፈሩና ቀጥሉ ነው የሚለን። ሁለተኛው ላነሳ እፈልጋለሁ። ሁለተኛው ይሄ ንጹሕ ሕሊና ያለበት አገልግሎት ብቻ ሳይሆን ሁለተኛው የእግዚአብሔር ኃይል በእኛ ድካም ውስጥ የሚገለጥበት ስለሆነ አገልግሎቱ አንታክትም። ምን አልኩኝ? የእግዚአብሔር ኃይል በእኛ ድካም ውስጥ የሚገለጥበት አገልግሎት ስለሆነ አንታክትም፣ እጅ አንሰጥም። ይኸው ሁለት ነገር ነው። ኃይለ እግዚአብሔር አለ፣ የሰው ድካም ደግሞ አለ። ሁለቱም እውነት ናቸው ናቸው ናቸው። አንዳንድ ሰዎች እንደማይደክሙ አድርገው ነው የሚናገሩት። ኧረ የምን ድካም አያገኘኝም። ኧረ በደንብ ነው የሚያገኘን። የሰው ድካም በጣም አለ እንጂ። እንዲያውም ሰው ስለደከመ የእግዚአብሔር ኃይል በሰው ድካም ላይ ይገለጣል። ድካምማ አለ፣ ድካምማ በጣም አለ። ይሄው እስቲ እናንብበው። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። እሺ ታዲያ የሚያደክም ነገር የለም? በጣም አለ እንጂ። ይሄው ቆጥራችሁ እንደሆነ እሺ፣ ሌላ ስብከት ጎዳና ላይ ያለ ይመስላል። እሺ ልቡናችሁን ወደዚህ ሰብስቡ። እሺ ይኸውላችሁ መገፋት፣ ማመንታት፣ መሰደድ፣ መውደቅ እንደዚህ ያልሆናችሁ እንደሆነ ትሆናላችሁ፣ አይቀርላችሁ። ይህን አረጋግጬ እነግራችኋለሁ። ማስፈራራትም አይደለም፣ እውነት ነው የምነግረው። ልብ ብላችሁ ስሙ። በሁሉ እንገፋለን ስለሚል መገፋት ይደርስበታል አገልጋይ። ይሄ በአዲሱ መደበኛ ትርጉም በሁሉ አቅጣጫ እንገፋለን እንጂ አንንኮታኮትም ነው የሚለው። ሄዳችሁ አንብቡት። እሺ አንድ ነገር ልናገር እፈልጋለሁ። እኛን እግዚአብሔር ሸክላ ዕቃ አደረገን። የሸክላ ዕቃ ሆነን እያለ ከየአቅጣጫው ስንገፋ ተፈጥሯችን መንኮታኮት ነው። ሸክላ እንኳን ከየአቅጣጫው ከአንድ አቅጣጫም ብትገፉት መንኮታኮት ነው ፍጥረቱ። ፍጥረታችን ስብርብር የሚያስደርግ ነው። ተሰባሪዎች ነን እኛ። ተሰባሪ ተሰባሪ ተሰባሪ፣ ፍራጃይል። ያው ከውጭ ዕቃ ሲመጣ አይታችኋል እናንተ። በትልቅ ካርቶን ይሸፈንና ስስ የሆነ ብርጭቆ ሊሆን ይችላል፣ ከውስጡ ቴሌቪዥን ሊሆን ይችላል። እላዩ ላይ በትልቁ ተሰባሪ የሚል ይጻፍለታል። ተጠንቀቁለት ነው። ዝም ብላችሁ ከወረወራችሁት እንክሽክሹ ነው የሚወጣው። ተሰባሪዎች ነን። ግን የሚገርመው ነገር ተሰባሪ የሆነ ዕቃ ከየአቅጣጫው እየተገፋን አንንኮታኮትም። ታምሩ እሱ ነው። ታምሩ እሱ ነው። የሚገርም ነገር ተአምሩ እሱ ነው። እንዴት ነው እኔ እንክትክቴ ያልወጣው 50 ዓመት ሳገለግል ጌታን አፈር መሆኔን ሸክላ መሆኔን እያወቅኩት ስብርብር ብዬ መጥፋት እስከ ዛሬ ትቢያ ነው መሆን ያለብኝ በእውነት ደቅቄ። አይ አለው አለው። እንዴት ሆኖ እንዴት ሆኖ ይኸው የኃይሉ ታላቅነት ከእኛ እንዳይሆን ብሎ እግዚአብሔር አስቦበት መዝገቡን ይላል። እቺ መዝገብ የምትለዋን ልፍታት። መዝገብ የሚለው አሁን በአማርኛ ሌላ አይነት ትርጉም ነው ያለው። አሁን መዝገብ ሲባል የሰው ስም የሚጻፍበት አንድ ትልቅ ደብተር ነው የሚመስለው። መዝገብ የሚለው ሀብት ማለት ነው። ሀብት በሉ እስቲ፣ ሀብት፣ በቃ ሀብት ማለት ነው። ዘገበ በግዕዝ ሰበሰበ ማለት አይደለም። መዝገብ መሰብሰቢያ ነው፣ ማከማቻ ነው። የሀብት ዴፖ ማለት ነው። ሀብት ማከማቻ ጎተራ ማለት ነው። እግዚአብሔር ሀብቱን ሁሉ ሰብስቦ ሸክላ ዕቃ ውስጥ። አንድ አሁን በሕይወት የሌለ ጓደኛዬ ይህንን ክፍል ወሰደና አንድ ቀን ተሰብስበን እያለ ስሙ እናንተ አለ፣ ይሄ እግዚአብሔር ጠብ ፈልጓል አለ። እና እንዴት እንደዚህ ይላል? ጠብ ፈልጓል፣ ሆን ብሎ ጠብ ፈልጓል። አለበለዚያ ሀብቱን እንዴት ሸክላ ውስጥ ይከታል? ጠብ ፈልጎ ነው። የሚነካውን አያለው ነው። የእግዚአብሔር ሐሳብ ነው ይሄ። በቃ የኃይሉን ታላቅነት ለማሳየት ብረት ዕቃ ውስጥ አልከተተውም፣ ሸክላ ዕቃ ውስጥ ከተተው ሀብቱን። ጠብ ፍለጋ ነው። እኔ አንድ የሩሲያ ልቦለድ እያነበብኩኝ በጣም ልቤ ተነካ። ቆይቷል። በልጅነቴ በወጣትነቴ በጣም ልቦለድ ማንበብ እወድ ነበር። ሩሲያውያን ደግሞ በጣም ጥሩ አድርገው ይጽፋሉ። እና አንድ ታራስ ቡልባ የሚል አንዳንዶቻችሁ አንብባችሁት እንደሆነ አላቅም። አንድ ልቦለድ አለ። እዚያ ልቦለድ ላይ የአንድ ወገን የአንድ ጎሳ ጀግንነት ለማሳየት ጸሐፊው ምን ይላል? እነዚህ ጎሳዎች ይላል ጀግንነታቸውን የምታውቁት ምን ያደርጋሉ አለ። ሰፈራቸው አጥር የለውም አለ። ጀግንነታቸው የሚታወቀው አጥር አይሰሩም አለ። እንዴ እንዴት? እስቲ የሚነካውን እናያለን፣ እስቲ የሚመጣውን እናያለን። የድፍረታቸው ብዛት አጥር አያጥሩም። ይኸው እግዚአብሔር ሆን ብሎ ሸክላ ውስጥ ሀብቱን አንድ አሁን እናንተን የሚመስል አንተን የሚመስል ሰው እንዴት የእግዚአብሔር ሀብት እዚያ ውስጥ ትንሽ ቢነኩ ቅንጥስ የሚል ሰው እዚያ ውስጥ ሀብቱን፣ ትንሽ ቢነኩኝ ፍርስርስ የሚል ሰው እኔ ውስጥ ሀብቱን። እግዚአብሔር ይባረክ። ሆን ብሎ ያደርገዋል። የኃይሉ ታላቅነት ከሱ እንጂ ከሸክላው እንዳልሆነ አጥርቶ እንዲታወቅ ብሎ። እኔ አንድ ቀን ይሄንን አንብቤ በቃ ጸሎቴ መቀየር አለበት አልኩኝ። ለምን ጸሎቴ ምን ነበር? የእኔ ጸሎት ብዙ ጊዜ ፊት ለፊት ቃል በቃል አልለውም እንጂ አባት ሆይ አባት ሆይ እባክህ እየመጣ ሁሉ እንዳይፈነግለኝ እና እንዳይሰባብረኝ እባክህ እባክህ ብረት አርገኝ ብረት አርገኝ። ብረት አያረግም። ይኸው ላለፉት 50 ዓመታት ሸክላ ነኝ። ይህ ጸሎት አልተሰማም። ብረት አርገ አያረግም። ሸክላ ሆነ ትቀጥላለህ። ሸክላ ሆነ ነው የምትቀጥለው። እንዳትሰበር ብቻ እኔ አጠገብሃለሁ ነው እንጂ ብረት አያረገንም። ወንድሞችና የብረት ስብስብ አይደለንም። እዚህ የሸክላ ስብስቦች ናችሁ። እዚህ ያላችሁ በሙሉ ግን ሸክላው እንዳይሰበር የሚጠብቅ አምላክ አለ። ሀብቱ እንዳይዘረፍ የሚጠብቅ አምላክ አለ። እስቲ የሚነካውን አያለው የሚል አምላክ አለ። የኃይሉ ታላቅነት ከእግዚአብሔር እንጂ ከሰው እንዳይሆን ይሄ ሀብት በሸክላ ዕቃ ውስጥ አለን። እግዚአብሔር የተባረከ ይሁን። እንግዲያው በሁሉ እንገፋለን እንጂ አንንኮታኮትም፣ እንቀጥላለን። እግዚአብሔር ይባረክ። እናመነታለን የሚለው ገርሞኛል። እኔ እንደዚህ ይናገራል አልኩኝ። ለክርስቲያኖች እንደዚህ ይናገራል ጳውሎስ። እሱ አሁን ያመነታል። አሁን ጳውሎስ የሚባል ሰው ያመነታል አልኩኝ አንድ ቀን። አዎ ያመነታል። ልክ ይሆን ልክ አይሆን፣ ይሄ ይሆን ይሄ አይሆን፣ ከጌታ ጋር ነኝ ብቻዬን ነኝ፣ ተሸውጃለሁ ወይስ ትክክል መንገድ ላይ ነኝ? እኔ ብያለሁ አንድ ቀን ብያለሁ። ጌታን ስከተል ቆይቼ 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 አንዳንድ ቦታ ሳገለግል ቆይቼ አንድ ቀን አንድ ነገር ሽው አለብኝ። መጽሐፍ እያነበብኩ ቆይቼ አረ ለመሆኑ እግዜሩ ያለ ይመስልሃል ወይ የሚል መጣብኝ። መጥቶባችሁ የሚያውቅ ሰው እግዚአብሔር አለ እንዴ ለመሆኑ የሚል መጥቶባችሁ፣ እሺ፣ አንዳንድ ጓደኞች ያላችሁ እሺ፣ መጣብኝ። ያውም የት ጋር መሰላችሁ የመጣብኝ? ተንበርክኬ ለጸሎት ሰው የለም፣ ጨለማ ውስጥ ባዶ ቤት ተንበርክኬ እየጸለይኩ ስማ፣ አሁን አንተ በእውነት እግዚአብሔር ያለ ይመስልሃል? ምን አይኔን ከፈትኩ፣ እውነትም የለም። የዛገ ጣራ ነው የሚታየኝ፣ ኮርኒስ የሌለው ሲሚንቶ ላይ ነው የተንበረከኩ። ቀዝቃዛ ሲሚንቶ፣ ጨለማ ነው ቤቱ፣ ሰው የለም። ተታለህስ ቢሆን የሌለ እግዚአብሔር ከሆነ የምታመልከው ብሎ ሲለኝ እንግዲህ የሚንበለበሉት የክፉ ፍላጻዎች የተባለው አንዱ እሱ ነው። መጣና ወጋኝ። ከዚያ አቆምኩ ጸሎቴን። እንዴት አድርጋችሁ ትቀጥላላችሁ? አምላክ ከሌለ እንዴት ነው ጸሎት የሚቀጥለው? አቆምኩኝ። አቁሜ ወጣሁኝ ከክፍሉ። ከክፍሉ ወጥቼ እንደዚህ አይነት ደረጃ አለ። የትምህርት ቤት ግቢ ነው። እንደዚህ የሰንደቅ ዓላማ መስቀያ ደረጃ አለ። ደረጃው ላይ ወጣሁና የሰንደቁን እንጨት ተደገፍኩኝ። እግዚአብሔር ያለ አልመሰለኝም። አሁን ምንድን ነው የማደርገው? ከዚህ በኋላ ሕይወቴ ሊቀየር ነው አልኩኝ። ግን እንዲያው የመጨረሻ ጸሎት ልጸልይ አልኩኝ። ትዝ ይለኛል። ገና ወጣት ልጅ ነኝ፣ አፍላ ወጣት ነኝ። የመጨረሻ ጸሎት ምናልባት ካለ ድንገት አልኩና የስንብት ጸሎት ለመጸለይ ቀና አልኩኝ። እግዚአብሔር ሆይ ብትኖር ኖሮ አንተ መከተል በጣም እወዳለሁ። ታውቃለህ፣ አንተ ራስህ ታውቀዋለህ። ብትኖር ደስ ይለኝ ነበር። አሁን ግን ያለህ ያለህ አይመስለኝም በእውነት እና በቃ ልሄድ ነው። ግን ምናልባት ካለህ እባክህ አግዘኝ፣ እርዳኝ፣ እባክህ ድንገት ያለህ እንደሆነ ብዬ ወዳጁ እንደሚሰናበት ሰው እምባዬን አፈሰስኩ። ተሸውጄ ይሆን እንዴ? እናመነታለን፣ እናመነታለን። በሚያስገርም ሁኔታ እግዚአብሔር ቀስ ብሎ እምነት በልቤ ውስጥ ሞላ። እንዴ ምን ሆኜ ነበረ? እምነት በልቤ ውስጥ ሞላ። ከጣራ ላይ እንደሚወርድ ጤዛ ልቤን የሚያረሰርስ እምነት ቀስ ብሎ ሞላ። እንዴ አለ አምላክ፣ እኔም አለሁ። ልቤ በረታ እንደገና። ይሄ ከሆነ 40 ዓመት አለፈው። እሱም አለ እኔም አለሁ። እግዚአብሔር ይመስገን። አታመነቱም? አንዳንድ ጊዜ ኧረ ብዙ ማመንታት አለ፣ በብዙ ነገር ግርታ አለ። እናመነታለን፣ ተስፋ ግን አንቆርጥም፣ እጅ አንሰጥም በምንም አይነት ብሎ ይላል ይሄ ቃል። እጅ አንሰጥም፣ እንሰደዳለን፣ አንጣልም። እቺ ታስቀኛለች በጣም። እንሰደዳለን አንጣልም ምን ማለት ነው አልኩኝ አንድ ቀን። ያሳድዱናል፣ ይሰድቡናል፣ ያክፋፉናል፣ ግን አይረሱንም፣ አንጣልም። የሌለን አይነት ሊያደርጉ አይችሉም። አለና ስላለን ነው ጦራቸውን ሰብቀው የሚያሳድዱ። አንጣልም በምንም አይነት። ከዚያ ደግሞ በጣም ልቤን የደገፈኝ እንወድቃለን እንጂ ይላል። እንወድቃለን ይላል ጳውሎስ። እንወድቃለን ይላል ጳውሎስ። ጳውሎስ ነው እኮ። እንወድቃለን እንጂ አንጠፋም። እግዚአብሔር የተባረከ ይሁን። ወድቀን እንነሳለና። አንድ ሰባኪ እንደሱ አለ። ዴኒ ድሮን የሚባል አንድ አሜሪካዊ ሰባኪ ነው። ሁሌም ስጠቅሰው ደስ ይለኛል። አንድ ቀን እየሰበከ እኔ ገሰግሳለሁ ይላል። ወደ ጌታ ወደ ኢየሱስ ወደ መንግስቱ ገሰግሳለሁ አለ። በደስታ ገሰግሳለሁ። ድንገት ብወድቅስ ይልና ብወድቅ አቧራዬን አራግፌ እነሳለኋ። ተነስቼ እንደገና እቀጥላለኋ። ድሮስ ምን ነበርኩኝ እኔ? ወይ ጉድ! ድሮስ ምን ነበርኩኝ? ያዳነኝ ከመሬት ያነሳኝ አምላክ ስወድቅ ደግሞ ያነሳኛል፣ እንደገና መንገድ ያስቀጥለኛል። እንግዲያው እንወድቃለን እንጂ አንጠፋም። እግዚአብሔር የተባረከ ይሁን። የሚደግፍ አምላክ አለ። ስለዚህ እጅ አልሰጥም፣ ልቤ አይወድቅም፣ አንታክትም ብሎ ይሄ ወንድማችን ሐዋርያው ጳውሎስ ይናገራል። የሚገርመው እዚህ አንቀጽ ላይ ምን ይላል ሐዋርያው ጳውሎስ? በጣም የሚያስደንቅ ነገር የተናገረው ይቺ የማመንታት ሕይወት፣ ይቺ የመውደቅ ሕይወት፣ ይቺ የእግዚአብሔር ኃይል የሚገለጥባት ሕይወት የመስቀል ሞት እና የሕይወት ዘይቤ ናት። የሞት የትንሣኤ ዘይቤ ናት። ይኸው እንደዚህ ይላል። በጣም የሚገርም ነገር ነው። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ፣ ቅድም የኃይሉ ታላቅነት ይገለጥ ዘንድ ነው። አሁን ደግሞ የሚለው የኢየሱስ ሕይወት በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። ኦ ሞት ተሸካሚዎች ነን ክርስቲያኖች። አንዳንድ ስብከት እንዳትሰሙ፣ ሞት የሚባል የለም፣ የምን ሞት የምን ስቃይ የሚባል እንዳትሰሙ። ሞት ተሸክመን ነው የምንዞረው። ያውም የኢየሱስን ሞት፣ የኢየሱስን መከራ፣ የክርስቶስን ጭንቀት፣ የክርስቶስን ስቃይ ተሸክመን ነው የምንዞረው። ተጋሪዎች ነን፣ የስቃዩ ተጋሪዎች ነን። እኛ መስቀል ተሸካሚዎች ነን። ቁርጡን እወቁት። ሊከተለኝ የሚወድ ማንም ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ ካለ ሞት ተሸካሚዎች ነን። የኢየሱስን መሞት በስጋችን ተሸክመን እንዞራለን። ግን ሞት ስለምንወድ አይደለም። ውይ ሞትዬ ሞትዬ ና እባክህ ልዘልህ። ሞት ተሸክሜ የምዞረው ሞት ስለምወድ አይደለም። የኢየሱስ ሕይወት በእኛ ሥጋ ይገለጥ ዘንድ ነው። እግዚአብሔር ይባረክ።
እኛ ሕይወት እንዲገለጥብን ሞቱን ተሸክመን እንዞራለን። ነቀፌታውን ተሸክመን እንዞራለን። ስለ ኢየሱስ ክርስቶስ መከራ ውስጥ እንገባለን። ግን መከራ ፍለጋ አይደለም፣ ሕይወት ፍለጋ ነው። ሕይወቱ ለእናንተ፣ ሞቱ በእኛ ይሰራል፣ ሕይወቱ በእናንተ ይሰራል። እግዚአብሔር ይመስገን። እንግዲያው ሕይወት የሚያፈልቅ የመከራ ዘይቤ ነው ኑሯችን። ይችን መካድ ልክ አይደለም። እውነተኛ ክርስትና፣ እውነተኛ አገልግሎት የክርስቶስ ሞት ተሸካሚነት ነው። ግን ለሕይወት ነው። እግዚአብሔር ይባረክ። ሕይወት ይገለጣል። በዚህ በሚሞት ስጋችን የኢየሱስ ሕይወት እንዲገለጥ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን። እግዚአብሔር ይመስገን። ቅርብ ዓመታት ይሄ 20 30 ዓመት የመጣ ስብከት አለ። መጥፎ ስብከት ምን ልበለው? ስጋዊ ድላዊነት። የእንግሊዝኛ ቃል ልጠቀም፣ እንግሊዝኛ ለምትወዱ carnal triumphalism። ስጋዊ ነው ነገሩ፣ መንፈሳዊ አይደለም። ድል በድል እንደሆንን የሚናገር፣ የሚያውጅ፣ ይህንን ሲያውጅ የሚኖር፣ ምንም ነገር አይነካንም የሚል triumphalist፣ የድል ታምቡር እየደለቀ ኧረ አንድም ነገር አይነካኝም እያለ የሚፎልል ውሸት ነው። ይኸው እኛ ሞት ተሸካሚዎች ነን። የክርስቶስ ስቃይ ተሸካሚዎች ነን። በልዩ ልዩ አቅጣጫ የሚመጣ ስቃይ እንሸከማለን። ስንሸከም ሞት አሽትተን አይደለም፣ ሕይወት ፈልገን ነው። ሕይወቱ ደግሞ ለእኛ ብቻ አይደለም፣ ለሁሉ እንዲደርስ ብለን ነው። ኢየሱስ ክርስቶስ የሞት ፍቅር አድሮበት ወደ መስቀል አልሄደም። እውነት አይደለም? እባካችሁ እባካችሁ ግደሉኝ፣ ፈሪሳውያን፣ ጲላጦስ እባክህ እባክህ ስቀለኝ። ኧረ አላለም። ሞት ፈልጎ አልሄደም። መጣ ሞት። ሕይወት እንደሚፈልቅበት ስለሚያውቅ እሺ አባት ሆይ ፈቃድህ ትሁን አለ። እንግዲያው በሱ አይነት ሞት ተሸክመን ሕይወት ለሰዎች እንድንሰጥ እግዚአብሔር ለዚህ ሰራን። እግዚአብሔር የተባረከ ይሁን። አገልግሎት፣ ክርስቲያናዊ አገልግሎት እንግዲያው ዘይቤው ይሄ ነው። በዚህ ዘይቤ እንሄዳለን ብሎ ይላል። ከዚህ የተነሳ የኃይል ጥያቄ ተመልሷል። ስንጀምር ይሄንን ፕሮግራም ታስታውሱ እንደሆነ የመጀመሪያው ቀን ላይ አንዱ የአገልጋዮች ትልቅ ፈተና፣ በአሁኑ ሰዓት ትልቁ ፈተና የኃይል እጦት ነው ብዬ ነበረ። ትዝ ይላችኋል። ኃይል የለም፣ ላገለግል እፈልጋለሁ፣ ጉልበት የለኝም፣ ምን ይሻለኛል ነበር አንዱ ፈተና። ይኸው ተመልሷል። ኃይል የለኝም፣ አሁንም ብረት ልሆን አልችልም፣ አሁንም። ነገር ግን እሱ ታላቅ ኃይል አለው። ስላለው ነው እስከ ዛሬ የቆምኩት፣ ስላለው ነው እስከ ዛሬ ያገለገልኩት። አሁንም ያንን ኃይል ተመክቼ እሄዳለሁ። እግዚአብሔር የተመሰገነ ይሁን። እንደሱ ይላል። ከዚህ ጋር የሚገናኝ የሚቀጥለው አንቀጽ አለ። እሱን ቶሎ ብዬ ልናገር። ስለ እምነት የሚናገር፣ እምነት ስላለ ይሄ አገልግሎት አያታክተንም። በማየት የምንመላለስ ሰዎች አይደለንም። በእምነት የምንጓዝ ሰዎች ነን። እንዲህ ይላል፣ ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ሃሌሉያ! ጌታ ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለንና። እምነት፣ በእምነት ነው የምናገለግለው ወንድሞቼ፣ በሌላ አናገለግልም። ልምድ ስላለኝ አይደለም የማልታክተው። የለመድኩም ብሆን ልምዴ ሁልጊዜ አይሰራም። ሁልጊዜ ልምዴ አይሰራም። እውቀት ስላለኝ አይደለም ማገለግለው። እውቀት ይጠቅማል፣ ግን እውቀት ሁልጊዜ አይሰራም። ታዲያ በምንድን ነው የምታውቅ? አምነዋለሁ። እንዴት ነው አንተ እስካሁን የምትናገረው? አመንኩ፣ ስለዚህም ተናገርኩ። እናምናለን ጌታ እንደሚሰራ፣ በወንጌሉ ሰዎችን እንደሚለውጥ፣ ስናገር እንደሚያጽናና፣ እንደሚያበረታ፣ የእግዚአብሔር መንፈስ የሰው ልብ ውስጥ እንደሚገባ አምናለሁ፣ አምናለሁ፣ አምናለሁ። እቀጥላለሁ። እጅ አልሰጥም። ጥሪቴ እኔ ዘንድ አይደለም፣ እሱ ዘንድ አለ። ሀብቱ እሱ ዘንድ። እንግዲህ አምናለሁ። ከሞት እንኳን እንደምነሳ አምናለሁ። ኢየሱስን ያስነሳው ያ መንፈስ እኔን እንኳን ያስነሳኛል። እግዚአብሔር ይመስገን። እንግዲያው ከጌታ ኢየሱስ ጋር የተቆራኘው ሰው እንዴት እጅ እሰጣለሁ? እንዴት እጅ እሰጣለሁ? ኤፌሶን ምዕራፍ 1 ላይ አስገራሚ ነገር አለ። የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ፣ የርስቱ ክብር ባለጠግነት ምን እንደሆነ ታውቁ ዘንድ እና ለምናምን ለእኛ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ እጸልያለሁ ብሎ ይርገበገባል ጳውሎስ። እንድታምኑ እፈልጋለሁ። ለአማኞች ደግሞ የተሰጠው የኃይል ታላቅነት እንዴት እንደሆነ እንዲገባችሁ ጸልያለሁ ይልና አያይዞ ምን ይላል? ይሄ ኃይሉ ኢየሱስ ክርስቶስ ከሙታን ሲነሳ ከአለቅነት፣ ከስልጣን፣ ከጌትነት ሁሉ በላይ ከፍ ሲደረግ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። እግዚአብሔር ይመስገን። የእግዚአብሔር ኃይል የተገለጠው ልጁን ኢየሱስን ከሞት ሲያስነሳው፣ ማስነሳት ብቻ ሳይሆን ከአለቅነት ከሚጠራ ስም ሁሉ በላይ ከፍ አድርጎ ጉልበት፣ ብርታት፣ ኃይል ሰጥቶ በቀኙ ሲያስቀምጠው ታየ ጉልበቱ። እንግዲያው ያ ኢየሱስን ያስነሳ መንፈስ እኔን ደግሞ ያስነሳል። ይሄ ኃይል ለእኔም ተሰጥቷል። እዚያ ኤፌሶን ላይ በጣም ደስ የሚለኝ ልንገራችሁ። እንዲህ ይላል፣ ከሞት አስነስቶ አለቅነት፣ ኃይል፣ ስልጣን ሁሉ ሰጥቶ ከፍ አድርጎ በቀኙ አስቀመጠው ብሎ አይጨርስም እና ለቤተ ክርስቲያንም ራስ እንዲሆን ሰጠው ይላል። አንድ ቀን ይሄን አንብቤ ወይ ጉድ፣ ቤተ ክርስቲያን ለካ የወንበር ስብስብ ብቻ አይደለችም። ቤተ ክርስቲያን ለካ የጥቁር አናቶች ስብስብ ብቻ አይደለችም። ይቅርታ፣ ጥቋቁር ስለሆነ ነው አናታችሁ። እና የጥቋቁር አናቶች ሰዎች ስብስብ አይደለችም። እላይዋ ላይ የኃይል ዴፖ ተቀምጧል። ኢየሱስ ክርስቶስን ራስ አድርጎ ሰጠ። እግዚአብሔር ይመስገን። ቤተ ክርስቲያን አሸንዳዋን መደቀን ብቻ ነው። ይንዶለዶላል። ኃይል ከሱ ይፈሳል። ኃይል ሞልቶ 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 የኃይል ጋኑን ለቤተ ክርስቲያን ሰጠ እግዚአብሔር። ይሄ አስደናቂ ነገር ነው። እንግዲያው አገልጋዩ ሰው ለምንድን ነው የሚታክተው? ለምንድን ነው እጅ የሚሰጠው? የኃይል መቀመጫ መድኃኒታችን ኢየሱስ ክርስቶስ የአለቅነት የስልጣን መቀመጫ ለእኛ ተሰጠ። እግዚአብሔር ይመስገን። በዚህ ምክንያት አንታክትም። በመጨረሻ አራተኛውን ተናግሬ ያበቃለሁ። አራተኛው በጣም የሚገርም ነገር ነው። ምን ይላል? ሶስት ነገሮች ይሰበስብና የሚታየውን ባንመለከት፣ የማይታየውን ብንመለከት፣ የአሁኑን ባንመለከት፣ የጊዜውን ባንመለከት፣ የዘላለሙን ብንመለከት፣ የውጭውን ባንመለከት፣ የውስጡን ብንመለከት፣ ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና ተስፋ አንቆርጥም፣ አንታክትም። ሃሌሉያ። እንግዲያው ውስጣዊ የሆነ ትልቅ ማንነት ስላለ፣ ዘላለማዊ የሆነ ክብር ስላለ በዚህ ምክንያት አንታክትም። እይታችን የወቅቱ ነገር ላይ፣ እይታችን የሚሟሽሸው የውጭ ነገር ላይ፣ እይታችን የጊዜው ነገር ላይ አይደለም። እይታችን የውስጥ ነገር። ይኸው ላንብበው። ስለዚህ አንታክትም ይልና ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል።
የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ዘላለማዊነት ስላለው አገልግሎታችን እጅ አንሰጥም። በጊዜው ነገር አንደለልም። በውጭው ነገር አንታለልም። እኔ አንድ ቀን ምን አሰብኩኝ? ይህን ሲናገር ጳውሎስ የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል የሚለውን ሳስብ ታየኝ። ጳውሎስ ራሱ ታየኝ። ጳውሎስ በዓይነ ሕሊናዬ ወንድም ጳውሎስ ዕድሜ ወደ 60 ዓመት ገደማ የሆነ መንገድ ላይ ሲሄድ ወንድሞች ያገኙታል። ያገኙትና ወንድም ጳውሎስ ምንድን ነው ነገሩ? ማዲያት ፊት ላይ ማዲያት ያለው ተሸበሸበ፣ ይህ ቆዳ ተሸበሸበ፣ ምንድን ነው ነገሩ? እንዴ ጠጉር ነበረህ ድሮ። ይቅርታ ልሸፍን ነው። ድሮ ጠጉር ነበረ፣ ጠጉርህ አለቀ፣ ምንድን ነው ነገሩ? እንዴ ወንድም ጳውሎስ ከሳህ እኮ ከሳ፣ ጠቆረ ፊትህ፣ ምንድን ነው ነገሩ? ጳውሎስ ምን ይመልሳል? ባክቶ የውጭው ሰውነት ቢጠፋ የውስጡ ሰውነት ዕለት ዕለት ይታደሳል፣ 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 ይታደሳል። ለካ የውጭው አይደለም ዋናው፣ ዋናው ለካ የውስጡ ነው። የውጭው እየተኮማተረ፣ እየተጨማደደ፣ እየሸበተ፣ እየተመለጠ፣ እየከሳ፣ እየተቆራመደ፣ እየታመመ የሚሄድ የውጭ አካል ግን የሚታደስ የውስጥ ማንነት። እግዚአብሔር ይባረክ። ተሐድሶን ለማውራት በእውነት ድፍረት አለ። ይኸው ይታደሳል ይላላ። የውስጡ ሰውነት ይታደሳል። ስለዚህ ለእድሳት ነው የመጣ ነው። አሁን ለምሳሌ በዚህ ሰሞን እንታደሳለን። የምናድሰው አፍንጫችንን አይደለም። አንዳንድ ሰዎች አፍንጫ የሚያስረዝሙ በጸሎት ሊኖሩ ይችላሉ። ይቅርታ፣ ውፍረት የሚያጠፉ እንዳሉ ሁሉ እንደዚህ ሊኖሩ ይችላሉ። እኔ እንግዲህ አያገባኝም፣ እዛ ውስጥ አልገባም። በእውነት ካረጉ አረጉ፣ እኔ ምን አረጋለሁ? ምን አረጋለሁ? በእውነት plastic surgery የሚሰሩ ከሆነ ምን አረጋለሁ? ግን አሁን ጳውሎስ ግን የሚነግረን የውጭ ሰውነት ለማደስ አይደለም፣ የውስጡ ሰውነታችን ዕለት ዕለት ምን ይሆናል? ይታደሳል። የትህትና መንፈስ ይታደሳል። የጸጋ ኃይል ይታደሳል። እግዚአብሔር የተባረከ ይሁን። ፍቅር ይታደሳል። የውስጥ ሰውነት ውስጥ ያለ ነገር የጠፋ ፍቅር እንደገና ይለመልማል። እግዚአብሔር አዳሽ አምላክ፣ አዳሽ አምላክ። ስለ እድሳት ትንሽ ነገር ልናገር። እኔ አንድ ስብሰባ ተጠራሁና አገልጋዮች ናቸው፣ no፣ የአንድ መስሪያ ቤት ሰራተኞች ናቸው። ጠሩኝና ምን አሉኝ? ወንድም ንጉሴ አስተምረን አሉኝ። አንድ 4 ቀን አብረን እንቆያለን ብለው ከከተማ ወጡ። እኔንም ይዘውኝ ወጡ። ከዚያ ማደሪያ ቤት ውስጥ አስገቡኝ። ማደሪያ ቤቱ የተሰራው አስቤስቶስ ከሚባል material ነው። አስቤስቶስ እንደ ፋይዚት አይነት ነው። እሳት ብዙ የማይበላው ታውቁ አንዳንዶቻችሁ። በሱ ነው የተሰራው። ደንበኛ ቤት አይደለም። የአውራ ጎዳና ሰራተኞች እንዲያድሩበት የተሰራ ጊዜያዊ ቤት ነው። እዛ አስገቡኝ። እነሱም ክፍል ክፍል ያዙ። ምንድነው ማስተምራችሁ ብዬ ጠየቅኩኝ። ወንድም ንጉሴ የእግዚአብሔርን ስራ እባክህ ንገረን አሉኝ። እግዚአብሔርን ስራ አስተምረን። የእግዚአብሔር ስራ እሺ። መጽሐፍ ቅዱሴን ይዤ ገባሁ። እዚያ ክፍል ውስጥ ብቻዬን ነኝ። ገባሁና ጌታ ሆይ እነዚህ ወንድሞቼ ስራህን ማወቅ ይፈልጋሉ። ምንድን ነው ስራህ አልኩኝ። ምንድን ነው የምትሰራው አንተ? ተናገር ብለውኛል። ስራህ ምንድን ነው? እባክህ እባክህ አስረዳኝ። መጽሐፍ ቅዱሴን ከፈትኩ። ዘፍጥረት ጀምሬ እያጠናሁ በቀዳዳ አይጥ ገባች ክፍል ውስጥ። አይጥ እፈራለሁ እኔ እና ስትገባ ንባቤን አቆምኩት። ምን አረጋለሁ? ለማባረር ተነሳው። አይጢቱን ሂጂ አልኩኝ። ሮጠች። ያው አይጥ ትበራለች፣ የምታውቁት ነው። እሺ ጌታ ሆይ ስራ እባክህ ስራ ምንድን ነው እሱ ንገረኝ እላለሁ። ትንሽ ቆይታ አይጧ ትመጣለች፣ በቀዳዳ ታየኛለች። አይጧ ለማባረር እነሳለሁ። ያቺ አይጥ አነቃችኝ።
እስከ ሌሊቱ 9 ሰዓት ተልካልኝ ሳይሆን አይቀርም። አንዳንዶቻችሁ ተልኮብኝ ነው የምትሉት። እኔ እንጃ ተልካልኝ ሊሆን ይችላል። ነቃው ሌሊቱን። ጥያቄ አንድ ብቻ ነው። ስራ ምንድን ነው? ስራ ምንድን ነው? ዘፍጥረት ላይ ጀመርኩኝ። ዘፍጥረት ምዕራፍ 1 እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ፈጣሪ ነሃ አልኩኝ። ፈጣሪ አምላክ። ምዕራፉ በሙሉ ፈጠረ፣ ፈጠረ፣ ሰራ፣ ለየ፣ አለ፣ ሰየመ፣ ፈጠረ። ኦ መፍጠር ነው ስራ። ጨረሰ፣ ፈጥሮ ጨረሰ። እሺ ምን ሊተርክ ነው መጽሐፍ ቅዱስ አሁን አልኩኝ። ምዕራፍ 3 ላይ ስደርስ ተበላሸበት አለኝ። ፍጥረቱ ተበላሸ፣ በኃጢአት ወደቀ፣ ምድር ተረገመች። አሳምሮ የሰራት ምድር ተረገመች። የሰው ልጅ ተረገመ። የእግዚአብሔር ቁጣ አረፈበት። ተበላሸብህ ስራ ፈጣሪ አምላክ ብል እዚያው ላይ አዳም አዳም ወዴት ነህ የሚል የመጀመሪያ የተሃድሶ ጥያቄ። ኦ የጠፋ ፍለጋ ወጣ እግዚአብሔር። የተበላሸ ሊያቃና ወጣ እግዚአብሔር። ድምፅን ሰማው በገነት ፈራው፣ ራቁቴን ስለሆንኩ ተሸሸግኩ። ቁርበት አለበሳቸው። ኦ የተራቆተ አልባሽ እግዚአብሔር፣ አዳሽ እግዚአብሔር። በኋላ ከምዕራፍ 3 ጀምሮ ሳነበው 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 ለካ እግዚአብሔር የተበላሸ እያደሰ ነው ተግቶ። አብርሃምን ጠራው ይላል ምዕራፍ 12 ላይ፣ በአንተ አሕዛብ ሁሉ ይባረካሉ ብሎ ሊያድስ አንድ ሕዝብ ጠራ፣ ኪዳን ገባላቸው። በእነሱ በኩል ዓለምን ለመድረስ እግዚአብሔር ሳነብ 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 ነቢያቱ ጋር ደረስኩኝ። ነቢያቱ የተሃድሶ መልእክት ነው የሚናገሩት። ተመለሱ፣ ንስሐ ግቡ፣ ቃል ኪዳን አድሱ ነው የሚሉት። ስሄድ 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 ወንጌል ጋር ደረስኩኝ። ወንጌል ጋር ስደርስ ዋናው ዋናው አዳሽ መጣ፣ ከሰማይ ወረደ። የተበላሸ ዓለም ሊያድስ የጠፋውን ሊፈልግ መጣ አዳሹ። መልእክቶቹን ሳነብ ሳነብ የተሃድሶ መልእክቶች ናቸው። ይኸው አሁን እንዳነበብነው ወደ እግዚአብሔር ተመለሱ የሚሉ ናቸው። በልባችሁ መታደስ ተለወጡ የሚሉ ናቸው። ተሃድሶ ነው፣ በቃ ተሃድሶ ነው። መጨረሻው መጽሐፍ ዮሐንስ ራእይ ላይ ሲደርስ እነሆ አዲስ ሰማይና አዲስ ምድር እሰራለሁ። በቃ አለቀ አልኩኝ። ጌታ ሆይ አዳሽ ነህ አልኩት። እግዚአብሔር የተባረከ ይሁን። እግዚአብሔር ፈጣሪ በሉ እስቲ። ሁለተኛ እግዚአብሔር አዳሽ በሉ። አዎ አዳሽ አምላክ አለ። ስለዚህ ነው ተሃድሶ የሚቻለው እና ዕለት ዕለት ያድሰናል ይላል። የውስጡ ሰውነታችን ይታደሳል። እና ግን ምን ይላል? እኛ ማትኮር ያለብን የማይታየው ላይ ነው ይላል። የሚታየውማ ጊዜያዊ ነው፣ የማይታየው ላይ አትኩር ይላል። በኋላ አንድ ቀን በጣም ጓደኛዬን ተናገርኩት። ቀላል የሆነው የጊዜው መከራችን የሚል ቃል አለ እዛ ጋር። እንዴ አልኩኝ። እንደኔ ትሆናላችሁ ስታነቡ ብዬ ገምታለሁ። ቀላል ይላል አልኩኝ። ቀላል ቀላል ነው እንዴ መከራ አልኩኝ። ሐዋርያው ጳውሎስ ነው የሚለው፣ እኔ አይደለሁም ያልኩት። ቀላል የሆነው የጊዜው መከራችን እንዴት ነው ቀላል የሚሆነው? አሁን ለምሳሌ ካንሰር ቢይዛችሁ ቀላል ነው እንዴ? አሁን ለምሳሌ 10 ዓመት ብትታሰሩ፣ ከህይወታችሁ ላይ 10 ዓመት ወህኒ ውስጥ ብታሰሩ ቀላል ነው እንዴ? 40 ቢገርፏችሁ ጀርባችሁ ቢላጥ ቀላል ነው እንዴ? ልጆች ቢሞትባችሁ ቀላል ነው እንዴ? እንዴ ቀላል ይላል። ቀላል የሆነው የጊዜው መከራችን ከምን ጋር አስተያይቶት ነው ቀላል ነው የሚለው? ይኸው ለእኛ ሊገለጥ ካለው ክብር ጋር ሲመዛዘን ለካ መስፈሪያው የሚገለጠው ክብር ነው። ወንድሞቼና እህቶቼ አሁን ጎረቤቴ አይደለም መስፈሪያዬ፣ መለኪያዬ ከኔ ጋር የሚያገለግለው ሰው አይደለም።
ሊገለጥ ያለ ክብር አለ። እግዚአብሔር ይመስገን። ከሱ ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም አይደለም፣ ምንም አይደለም። ቀላል መከራ። እግዚአብሔር ይግለጥልኝ፣ በእውነት ለእኔም ይግለጥልኝ። እኔም ራሴ ገብቶኛል ለማለት እንኳን አልደፍርም። ቀላል አልልም። አሁን ወይ ጌታ ወይ እሳት ነው፣ እሳት ነው፣ እሳት ነው ነው የምለው መከራ ሲደርስብኝ። ቀላል ነው። የሚገለጠው ክብር ምን ያህል ትልቅ ቢሆን ነው ይህን ያቀለለው? የክብር የዘላለም ብዛት ከመጠን ይልቅ ይሆንልናል። እግዚአብሔር ይመስገን። እንግዲያው እጅ አንሰጥም፣ አንታክትም በሉ እስቲ። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። አትታክቱ፣ በቃ አትታክቱ፣ አገልግሉ። እንጸልይና እንጨርሳለን።